ይባላለሁ። ማርቁማ ቀበሌ። የተፈጥሮ ሀብት ስራ ጠቀሜታው አፈሮች እየተቦረቦሩ አንደኛ ሰብል እየተጋጠ እየተሟጠጠ የሚሄደውን ያስቀራል። ሁለተኛ ለሁለተኛ ትውልድ ለልጅ ለልጅ ልጅ እንዲተርፍ ያደርጋል። አፈሮች በተለያየ ምክንያት ተግጠው በየእንትኑ በየዋሻው ተሚገቡ በራሳቸው ላይ ውሃዎችም ሰርጸው እንዲያውም ውሃ የማመቅ እንትንም አለው። ይሄ እንትኑ ውሃ ለምሳሌ ውሃ እዚያው አካባቢ እዚያ አካባቢ ብንቆፍር በቶሎ ማግኘት ይቻላል፣ ስለማይሄድ ማለት ነው። እንቅስቃሴው ጥሩ ነው። እንግዲህ ያው ባለው ተሰብል ስራ ጋር ተያይዞ ባለው ነገር ሰብልን በተጓዳኝ ስላለ ነው እንጂ ያው እንቅስቃሴው ባለፈው እንትን ለውጥ የሌለው መሆኑ ይታወቃል።
እርከን ስለ ተፈጥሮ ሀብት ያው በጣም እንቅስቃሴው በጣም በዘንድሮ ዓመት በጣም ተነሳሽነት አለን። ምክንያቱም አምና የተወሰነ የተፋሰስ ስራዎች ነበሩ። ዘንድሮ ግን በጣም በኮንፈረንስ ስብሰባ ላይ ተቀምጠን ያው ጥንካሬ እንዲኖረውና ወደፊትም ጠቃሚ እንደሆነ ሁሉም ሰው ተነጋገረ። ያው በመነጋገርና በመወያየት ዘንድሮ ወደ ተፈጥሮ ሀብት እንድንገባ አድርጎን በተነሳሽነት ያው አሁን የወጣው ህዝብም ያው በጣም እየወጣ ነው ያለ እና አሁን የተፈጥሮ ሀብት በጣም ህብረተሰቡ እኛ ሳይሆን ህብረተሰቡ ራሱ በቃ እንዲጠገንለትና እንዲቆፈርለት በጣም ፍላጎት አለው። ምክንያቱም ታጠቃቅሙ የተነሳ አጠቃቅሙ በአሁኑ ሰዓት ላይ መሬታችን በአገባብ እርከን ይዘን ተቆፈር ነው ለምነቱ እርጥብነቱ ያለው አዛይርቱ የምንዘራው አዛይርት ሁሉ ራሱ ቶሎ የመድረቅ ባህሪ የለውም፣ የመቡረቅ ባህሪ ስለሌለው ማለት ነው። ምክንያቱም አቁሮ ውሃዎችን ስለሚይዝ በዚህ አማካኝነት መሬቱ ለምነቱን ይጠብቃል፣ እርጥበቱን ይጠብቃል። እህሉ በጣም ዘገየት ብሎ አፍርቶ ጥሩ ውጤት እያወጣ ነው ያለ።
ስሜ ስራው ድንቅ ማህር ይባላለሁ። ያው የማርቁማ ቀበሌ ሰብል ልማት ሙያተኛ ነው። ተፈጥሮ ሀብት ያው በዚህ አመት ሁለት ተፋሰስ ላይ ነው የምናሰራ። ምናልባት እንደዚህ ተፋሰስ እኔ ነኝ የምደግፈው። ያው በባለፈው አመት ያው ተፈጥሮ ሀብት እንዴት እንደነበረ ሲሰራ ነበር። በዚህ አመትም ቀጣይነቱ ታይቶ በዚህ አመት ያው ምን እያሰራን ያለ ነው እንደ ቀበሌ ጠቅላላ 173 ሄክታር ነው የምናሰራ። የተለየ የሰው ኃይል 717 ወንድ ሴት 571 ነው። ይሄንን ያው በሁለቱ ተፋሰስ ነው የሚገኝ። እንደዚህ ተፋሰስ እያሰራን ያለ ነው። ያው በጥራትም በመጠንም ያለውን ያው በቻል ነው መጠን እንግዲህ ህብረተሰቡን በአደረጃጀትም እየሰራ ነው። እስከ ጥር 30 ለማጠናቀቅ ነው እንግዲህ እቅድ ይዘን እየተንቀሳቀስ ነው ያለነ። ህብረተሰቡ ከባለፈው እንዴት ምን ይመስላል የሚለው ነገር ያው ህብረተሰቡ ጥቅሙን በመገንዘብ ጠቃሚነቱንም በመረዳት ያው ስራዎችን እያከናወነ ነው የሚገኝ።